የቤተ ክርስቲያን ባለውለታ የሆኑ መምህራችን መምህር መላከ መንክራት ግርማ ወንድሙ በሌላው ዓለም ጥምቀት ምን ይመስላል የሚለውን በዕብራይስጥ ቋንቋ ትንሽ የሁለቱንም መምህራን አዋህደው አጠቃለው ይነግሩናል። መምህር ግርማ በውጭው ዓለም፣ በኢትዮጵያ፣ በአውሮፓ፣ በአሜሪካ እየተዘዋወሩ ወንጌልን የሚያስተምሩ፣ ወንጌልን ለዓለም የሚያዳርሱ የቤተ ክርስቲያን የረጅም ጊዜ ባለውለታና አገልጋይ ናቸው። ዛሬ በክብር እንግድነት በመካከላችን ተገኝተዋል። ቀጥታ መልእክት እንዲያስተላልፉ ወደ እሳቸው ወስዳችኋለሁ።
እና ለሚ ኩራ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት እና የደብር አስተዳዳሪዎች፣ የስብከተ ወንጌል መምህራን፣ ሰንበት ተማሪዎች፣ ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ትምህርቱን በሚገባ ተምረናል። እኔ ለየት የሚለው ምንድን ነው? ዮሐንስ የሚለውን በዕብራይስጥ ቁጥርና ከጌታችን ከኢየሱስ ክርስቶስ ስም ጋር እንዴት ለዘላለም ጸንቶ እንደሚኖር የስሙ ኃይልና እንዲሁም ደግሞ ውስጣዊ የሆነ ምስጢራዊ ጥበቡን፣ እኛ ስም ስናወጣ የሚኖር ስም ነው የሚቀር ስም፣ ምድራዊ ኃይል የሚያሸንፈው ስም ነው ወይስ ሰማያዊ ኃይል አሸንፎ የሚዘልቅ ስም ነው? ይህንን ለማገናዘብ እንሞክራለን። እግዚአብሔር ከሁላችን ጋር ይሁን። ዮሐናን በዕብራይስጥ ታላቁ ቅዱስ ገብርኤል ለታላቁ ዘካርያስ ስም ሲሰጠው የምትወልደው ልጅ ዮሐናን ይባላል አለው። ዮሐናን፣ እኛ ዮሐንስ ነው ያልነው። ዮ ማለት በዕብራይስጥ 10 ቁጥር ነው። 10 ቁጥር የእግዚአብሔር እጅ፣ ያድ ያዶ ከሚል ቃል የተያያዘ ነው። የእግዚአብሔር እጅ፣ ጽኑ የእግዚአብሔር እጅ በተዘረጋ ክንዱ በጽኑ እጁ የእግዚአብሔርን ሕዝብ ባህር ከፍሎ በፀሐይ እንዳይመታ በደመና ጋርዶ በውሃ ውስጥ እንዳይሰጥም ውቅያኖስን ከፍሎ ያሻገረች እጅ ማለት ነው። ዮሐንስ ደግሞ ቅዱስ ገብርኤል ሲመጣ ዮሐናን ይባል አለው። ዮሐናን ይባል። በተጨማሪ የአስርቱ ቃላት ኦሪትን ኃይልና ሕግ በዮሐንስ ስም ውስጥ አብስሮታል። በዮሐንስ ባህሪ ውስጥ ስላለ ያ የሚጠብቀው የስሙ ኃይል ወደ መድኃኒታችን ኢየሱስ ክርስቶስ እስኪደርስ ድረስ በምድረ በዳ ይጠብቀው ነበር። የማይሞት ስም ነው። የማይወድቅ ስም ነው። ዘመናት የማይጥሉት ስም ነው። በየጊዜውና በየሰዓቱ የሚነሳ ጠላት የማያሸንፈው ስም ነው። ጥምቀትም እንደዚሁ ነው። ጥምቀትም እንደዚሁ ነው። ለዘላለም ይኖራል። እግዚአብሔር ስሙ የተመሰገነ ይሁን። ዮሐናን፣ ሃ በዕብራይስጥ ሄት የምትባለዋ ነች። በቁጥር 8 ናት። ስነ ተፈጥሮ የተጀመረባት ሄት ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ደግሞ ባህሪያችንን፣ ሰውነታችንን፣ ሕይወታችንን በባህሪው በመለኮታዊ ኃይሉና ጥበቡ ሊዋጀን በአካል የተገለጠባት ስም ናት። ስሙ ራሱ 8 ቁጥር ተፈጥሮ የተጀመረባት እሁድ እሁድ ማለት ነው። ሄት ሕያው ናት። ሕያው የሕያዋን ሁሉ ኃይል መግለጫ ናት። የሕያዋን ሁሉ ስም ማውጫ ናት። የሕያዋን ሁሉ መገለጫ ናት። ሕያው የሆነው ኢየሱስ ክርስቶስ መሼህ ተባለ። እዛም ጋር አለች፣ እዚህም ጋር አለ። ሄት 8 ቁጥር ስትሆን መገረዝ በስንት ነው? ወንድ ልጅ በስንት ይገረዛል? በስምንተኛው ቀን። ስለዚህ የመገረዝንም ሚስጥር የያዘች ነች። ሄት የተጠራበት ስም ፊደል ማለት ነው። ቀጥሎ ደግሞ ኑን፣ ኑን በቁጥር 50 ነው። መንፈስ ቅዱስ የወረደው በስንት ነው? በበዓለ 50። ስለዚህ ታላቁ ቅዱስ ገብርኤል የሚወለደው ይሄ ታላቅ ነቢይም የአዲስ ኪዳን መግቢያ፣ የአዲስ ኪዳን ኃይልና ጥበብ መግለጫ ይሆን ዘንድ በመንፈስ ቅዱስ ግብር ጌታችን ኢየሱስ ክርስቶስ ሲወለድ አጥማቂ የሆነው ዮሐንስ ከስሙ ጋር ያለው ኃይል መለኮታዊ ምስጢርን የያዘ ነው። እኛ ስማችን ለዘላለም የሚኖር ነው። እስቲ ስንት ቀኛዝማቾች አልቀዋል። ስንት አባቶቻችን አልቀዋል። ስማቸው ተረስቷል። የሚረሳ ትውልድ ነው። ስሙም የሚረሳ፣ ታሪኩም የሚረሳ፣ የሰራውም የሚረሳ። የ60ው ዘመን ትውልድ ስናይ የሰራው የነካው ጠፍቷል። ከዛ በኋላ ያለውም የሰራው የነካው ጠፍቷል። ስናጠፋ የምንኖር ነን፣ ስናበላሽ የምንኖር ነን። ስማችን በመለኮታዊ ምስጢር ኃይል ተዋጅቶ እንዲኖር የተሰጠንን መንፈሳዊ ክብር አቤቱ አምላክ ሆይ ስሜን አክብረው፣ ስሜን ቀድሰው፣ ስሜን ወደ አንተ ሰማያዊ ኃይል አድርገው ልንል ይገባናል። ዮሐናን 50 ነው፣ መንፈስ ቅዱስ የወረደበት ነው። በተጨማሪ የባርነት ቀንበር የሚወድቅበት በመጽሐፍ ቅዱስ ታሪክ ውስጥ በመንፈሳዊ ኢዮቤልዩ ነፃ ይውጣ፣ የጡረታ ጊዜ ባሪዎች ነፃ የሚወጡበትን መንፈሳዊ ኃይል ያገኙበት 50 ነው። እመቤታችን ቅድስት ድንግል ማርያም መንፈስ ቅዱስ በእርሷ መጣ። ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ ተወለደ። ከስሙ ጋር ተገናኘ። በኋላ ዝቅ ብሎ መድኃኒታችን ኢየሱስ ክርስቶስን ሊያጠምቅ እጁን ዘረጋ። ምክንያቱም ስሙ የእግዚአብሔር እጅ በማን ላይ አለ ማለት ነው? በዮሐንስ ላይ። ዮሐንስ አይደል ስሙ? ኢየሱስ ማለት የሹአ ነው። አሁንም ዮድ ነው። የሹአ የአስርቱ ቃላተ ኦሪት መሪ የነበረው ቃል፣ ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። ተመልከቱ። በሰማያዊ ጥበብና በሰማያዊ ኃይል ወደ ምድር ሲመጣ ዮሐንስን አገኘው። ሰማይ ተከፈተ። የሰው ልጅና እግዚአብሔር ተገናኙ። መጀመሪያ መላእክትና ሰው ተገናኙ። በዚህ መገናኘት ውስጥ ትልቅ ክብር እኛ አገኘን። ስለዚህ ዲያብሎስ አያሸንፈንም። የክፉ መንፈስ ኃይል በባህሪያችን ላይ ሰልጥኖ ገዢ አይሆንም። ለዘላለም የሚኖር መንፈሳዊ ታሪክና ጥበብ አለን። ማንም ሊነካው የማይችል የስም ክብር ተሰጥቶናል። እግዚአብሔር ስሙ የተመሰገነ ይሁን። የሹአ ሸ በዕብራይስጥ 300 ቁጥር ናት። ባህሪዋ ሸማይም ሸሜሽ የሚል መለኮታዊ የስም ግብር አላት። ሰማይ እና ብርሃን። ሸሜሽ ማለት ብርሃን ማለት ነው። ብርሃን የሆነው ኢየሱስ ክርስቶስ ሰማዩን ከፈተና በዮርዳኖስ ሰማይ በእግዚአብሔር አምላክ እሳት በርቶ ከመላእክት ኃይል ጋራ የሰው ልጆች መንፈሳዊ ክብራቸውን ለዘላለም እንዲኖር በሰማይ አምላክ ጸጋ የተዋጀን እንድንሆን ሰማዩን ከፈተልን። የሰማይ ንጉሥ ከሰማይ መጣ፣ ከሰው ልጅ ሕይወት ባህሪ ጋር ተዛመደ። በክርስቶስ ክርስቲያን ተባልን። በዚህ ሞገስ ውስጥ እንድናልፍ እግዚአብሔር ወደደን። የሹአ አ ደግሞ አይኑ አ ትባላለች። በዕብራይስጡ የመድኃኒታችን የኢየሱስ ክርስቶስ ስም ማለት ነው። አይኑ አ 70 ናት፣ በቁጥር 70 ናት። ለ70 ዓመት የተቆጣቸውን ሕዝቦች የማረበት መንፈሳዊ ቁጥር ናት። በበደላችን ምክንያት ኃጢአታችን ሲበዛ፣ ግፍ ሲጸና፣ ትውልዶች ከታሪካቸው ውጭ ሆነው ለጣዖታት፣ ለክፉ ሰዎች፣ ለክፉ ጊዜ፣ ለክፉ ዘመን፣ ለመቅሰፍት ዓመታት ይዳረጋሉ። ከ70 ዓመት በኋላ የልዑል እግዚአብሔር ምሕረት ደርሶ የእግዚአብሔር አምላክ ቤት የታነጸው ከ70 ዓመት በኋላ ነው። ሌላው አይን ስትለምትባል አይን የሹአ አይን ኢየሱስ ክርስቶስ ዮሐንስን አየው። ለመጀመሪያ ጊዜ በዮርዳኖስ ተያዩ፣ ሰውና አምላክ ተያዩ። ምስጢራዊ የሆነ የመለኮታዊ ኃይል እስኪገለጥ ድረስ ያልተያዩት አሁን በአካል ተያዩ። ከእኔ የሚበረታ ይመጣል፣ እርሱ ደግሞ በእሳት ያጠምቃችኋል እንዳለ ሁሉ መድኃኒታችን ኢየሱስ ክርስቶስ የእኛን ሥጋ ለብሶ ዛሬ በክርስቶስ ሥጋና ደም ስንታተም በሰማይ እሳት የተነካ ልብና ሕሊና እንዲኖረን ነው። ከክፉ መናፍስት አገዛዝ ነፃ የምንወጣው በዚህ ኃይል በኩል ነው። ስለዚህ የሕይወት ምንጭ ሆኖ ኢየሱስ ክርስቶስ ወደ ዮርዳኖስ መጣ። ዓይን ማለት በዕብራይስጥ ሁለት ነገር ነው። የተፈጥሮ የሰው ዓይን፣ ሁለተኛ ደግሞ የውሃ ምንጭ፣ የውሃ ምንጭ። እነዚህን የያዘ ስም ነው። ዓይን፣ ውስጣዊ ዓይን፣ ውጫዊ ዓይን፣ ይህንን የሚባርክ የስም ኃይል ነው። ከቅድስት ድንግል ማርያም ተወልዶ ታዲያ ዓይናችንንም በጎ ሊያደርግ ውስጣዊ ባህሪያችንንም ሊቀድስ ወደ ዮርዳኖስ መጣ። ዮሐንስ፣ ኢየሱስ ክርስቶስ የስማቸው ትርጉም በአንድ ጊዜ ተገናኘ። በማዳን ጉዞ ውስጥ ሕይወታችንን ለዘላለም የምንድንበትን መንፈሳዊ ጸጋ አገኘ። እግዚአብሔር ስሙ የተመሰገነ ይሁን። ይበቃናል። ጊዜ እንዳላባክን።
መላከ መንክራት ግርማ ወንድሙን ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እንግዲህ